ሰላም፣ እንዴት ዋላችሁ? እንዴት ናችሁ? ኑ ምሳ እንስራ። የዶሮ ስጋ አለኝ ከዚህ እናቴ የምታደርገውን አይነት ነው የምሰራው። አሰራሩ ሳይሆን አጸዳዱ። አጥባ ከጨረሰች በኋላ ውሃ ጥዳ እንደዚህ አገንፈል አርጋ እንደምትለዋለች መጨረሻውን ማለት ነው ልትሰራ ስትልና እኔ አጥቤ ጨርሻለሁ። ከዛ አሁን ከዚህ ጋር ገንፈል ይልና አወጣዋለሁ። ትንሽ ይፍላ። የፈላ ውሃ ነው ግን ስጋው ሲጨመርበት እንደገና እንትን አለ፣ ቀዘቀዘ ማለት ነው። ላፍላው። ይሄ ሁላችሁ አሁን እሳቱን ቀንሼው ነው፣ ገንፈል ብሏል። ቆሻሻው እንዴት እንደወጣ የታጠበ ነው የሚመስል። አይበስልም። Just ሞቅታ በሞቅታ ነው የምናደርገው። ስጋውን አንስቼ ልጨርስ፣ ጠብቁኝ። ይሄው ስጋውን አንስቼው አለሁ። ከዚህ ከድስቱ የነበረውን ውሃውን እንደዚህ አድርገን ትንሽ እናደርቀዋለን ማለት ነው፣ ትኩስ ስለሆነ። ከዛ ከዚህ ጋር ማብሰያ አለኝ። ከዚህ ጋር እንደዚህ ደረድረዋለሁ። እንደዚህ ተደርድሯል። አሁን ቅመሞችን እጠቀማለሁ። ዝቃቅቤ ወይም ደግሞ በሶ ብላ፣ የነጭ ሽንኩርት ዱቄት በእጄ ስለማሸው አንድ ላይ ቢደፋ ምንም አይደለም። ይሄ ደግሞ ቆንዶ በርበሬ ወይም ደግሞ black pepper፣ የሀበሻ በርበሬ ነው። ይሄ ሁለት ሁለት የሾርባ ማንኪያ ነው የተጠቀምኩኝ። በጣም ቆንጆ ነው የሚያደርገው taste ኡን። ይሄ ፓፕሪካ ነው፣ Smoke paprika፣ ምንም የለውም፣ ጨው ምን የለውም። ከዛ ሽንኩርት ማለት ነው የቀረው እናሻለን። ዘይት በትንሹ ከእንትኑ ላይ ነው የተጠቀምኩ። አሁን ይሄን አሸዋለሁ እንደዚህ አድርጌ ሁሉን አሁን እዛ ከታች አርጌ ቀላቅየዋለሁ። ከዚህ ከማበስበለው እንትን ላይ ወንፊት ፈሳሹ እንዲወጣ ወይም እንዲወርድ እንደዚህ ደረድረዋለሁኝ ማለት ነው። ደርድሬ እዚሁ ነው ማስቀምጠው። እንደዚህ አድርጌ ከታች ያለው ሳህን ቆሻሻውን ወይም የሚፈሰውን ፈሳሹን ይይዝልናል እና ከታች ያለው ቅመሙም እየጨሰ ይሄን በደንብ አድርጎ ጣዕሙንም ጭምር ከዚሁ የጭሱ ያወጣዋል ማለት ነው። ሌላው ቆዳውን የላጥኩት አለ፣ እዚህ ጋር ያላጥኩት አለ። ልዩነቱን እንድታዩት ብዬ ነው። ብንልጠው ጤነኛ ይሆናል፣ ባንልጠው ደግሞ ያማረ ጥሩ ይሆናል ማለት ነው። እና ይሄን ጊዜ ካላችሁ እንደዚህ አሽታችሁት ብታቆዩት የተወሰነ ደቂቃ ጥሩ ነው። ሌላው ጨው ተጠቀሙ። እኔ ጨው አልተጠቀምኩም። ጨው ተጠቀሙበት ከዚህ ማለት ነው። የሀበሻው በርበሬ ጨው አለው። በእርግጥ ግን ጨው ለምትወዱ ሰዎች በቂ አይሆንም። እናንተ ጨው ተጠቀሙ። ይህን ይመስላል። አሁን ከ oven አበስለዋለሁ። ጠብቁኝ። ሌላው ደግሞ ስጋ ለማንበላ ሰዎች ልሰራ ነው። ይኸውላችሁ በጥቅል ጎመን፣ ጥቅል ጎመኑን እንደዚህ አድርጌ በቁሙ ሰልስየዋለሁ። እዚህ ዘይት አለኝ። እንደዚህ አድርጌ ስጋ ለማንበላ ወይም መቀየር ከፈለግን፣ አሁን ጾሙ ከገባ ስጋ በስጋ ነው የምንጠቀም ያለው እና በጣም የበዛብን መቀየር ከፈለግን ይሄ አይነቱ እንትን አለኝ። ሌላው ደግሞ ችኛዋ ትንሿ አለች። የኔ ትንንሽ የሆነበት ምክንያት እንትን ስለሆነ ነው፣ organic ኡ ነው። የ organic ኡ ጥቅል ጎመን ነው። ጥቅል ጎመን የምትወዱ ሰዎች በጣም ማውቃችሁ ስላላችሁ ነው። አንዲት ጓደኛ ያለች ጥቅል ጎመን በጣም ትጠቀማለች። በፍስክ ስጋ ሲያምራት እንኳን በጥቅል ጎመን ስጋ ሰርታ ነው የምትጠቀምና እንደዚህ አድርጌ ይሄን አበስለዋለሁ። አሁንም ጠብቁኝ። ይቅርታ፣ ከዚህ ጋር ቅመም እኔ አልጠቀምም፣ ባዶውን ነው የፈለግኩኝ እንጂ ለስጋው ለ barbecue የተጠቀምነውን ቅመም መጠቀም ትችላላችሁ። እኔ ግን በባዶ ነው የፈለግኩ፣ ከዛኛው ብዙ ቅመም ስላለው፣ ይሄ ደግሞ ለስለስ ያለ ወይም light የሆነ ወይም አትክልት ብዙ ጨው አይፈልግም ለጤና ስጋውን ስንበላ፣ ይሄኛው ደግሞ በጎን ደግሞ ለጤናችን ተስማሚ የሆነ ስለምፈልግ ነው። ጨው ማንኛውም ነገር ከዛ የተጠቀምኩትን በሙሉ መጠቀም ትችላላችሁ። ይሄን አሁን ስጋ ለሚሰለቸን ሰዎች እንደ ስጋ አይነት ጠብሰ ነው ልንጠቀምበት ያሰብኩት ነው እና ወይም ምሰራው ነው። ሰርቼ አውቃለሁ፣ ማሰብ ሳይሆን ሰርቼ አውቃለሁ። ጥሩ ነው፣ እንጠቀምበታለን። አሁን ይሄን አበስለዋለሁ አብሬ ማለት ነው። ይሄ ሁላችሁ ስጋችን በሰለ። አንስቼ ወደ ማቅረቢያ ሳህኑ ልደርድረው፣ ጠብቁኝ። ይኸው በውስጡ ያለው እንዴት እንደበሰለ በጣም ያምራል። ቆይ አንዴ ጠብቁኝ። የስጋው ይኸውላችሁ እዚህ አትክልታችን ደግሞ አለ። ከዚህ ይሄንም አንስቼ ወደዚህ አስቀምጣለሁ። ልደርድረው። ይሄው አትክልታችን ይሄን ይመስላል። ሽንኩርቱን ዝም ብዬ ሊወጣ አካባቢ Slice አርጌ ከላይ አረኩለበት ተጠቀምኩኝ። አልበሰለም በደንብ። ይሄን ቶሎ ነው ያወጣሁት። ስጋውን እንደ ምድጃችን እሳቱ ኃይለኛ አለ፣ አንዳንዴ በጣም አይሞቅ አለ። ከ30 እስከ 40 ደቂቃ እንደ oven ኣችን አይነት እንጠቀማለን። ይሄን የመሰለ ቆንጆ ስጋ። ይሄ ደግሞ አትክልት ለራሱ ጥቁሩ ወይም purple ኡ ጥቅል ጎመን፣ ይሄ ደግሞ ነጩ ወይም አረንጓዴው ጥቅል ጎመን አለን። ወደ መብያ ጠረጴዛችን እንሂድ። ሌላው ከምግብ ጋር strawberry እና ሎሚ፣ ብርቱካን ከአንድ ላይ ፈጭቼ በውሃ አጥልየዋለሁ። Mint ቅጠል ተጠቅሜያለሁ ስፈጭና ከፈጨሁት በኋላ በውሃ አጠለልኩት። ጣፋጭ ነገር መጠቀም ትችላላችሁ፣ ማር፣ ስኳር እና ይሄ ቆንጆ መጠጥ ነው። ቆይ ቀድቼ ላሳያችሁ። ከምሳ ጋር አብሮ የሚጠጣ ቆንጆ ቀለል ያለ መጠጥ ነው። የተለያየ fruit ተፈጭቶ ውሃ እንትኑ አተላውን አጥልየው በወንፊት ይሄን ይመስላል። አሁን ምሳ ላንሳ። የሚጠጣው እዚህ ያለ አትክልት ነው እኔ ምበላ። አትክልቴን ስበላ አሳያችኋለሁ። ምራቅ ያስወጣል በጣም። ይህን ይመስላል የኔ ምግብ። ይኸውላችሁ ብሉ፣ ተጠቀሙበት። ቆንጆ ነው። ቀለል ያለ ስራ እንትን ማይል በበርበሬ ቀባብታችሁ ከ oven አስቀምጣችሁት ይበስላል። በቃ በቀላሉ ምግብ ምሳ ወይም ራት እንሰራለን ማለት ነው። ይህን ይመስላል። ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። በሰላም እንገናኝ። Thumbs up የሚለውን ንኩት። Bye።